1496ኛው የነቢዩ መሐመድ መውሊድ ክብረ በዓል ሲከበር ሙስሊሙ ማህበረሰብ በመተጋገዝ እንዲሁም በፍቅር ሊሆን እንደሚገባ ተገለጸ። በነቢዩ መሐመድ መውሊድ ክብረ በዓል ላይ ምዕመናኑ ስለ በዓሉ አከባበር እንዲሁም ስለ ነቢያቸው እንዲያውቁና እንዲማሩ ይደረጋል ያሉት የእስልምና የሃይማኖት አባቶች ናቸው። መዲና አውሰኢድ ተከታትለዋለች።
በእስልምና እምነት ተከታዮች ከሚከበሩ በዓላት መካከል የረመዳን እንዲሁም የአረፋ በዓል ይጠቀሳሉ። በእነዚህ በዓላት ለፈጣሪ ጸሎት ከማድረግ ባሻገር በተለያዩ ዝግጅቶች ይከበራሉ። ሌላኛው እነዚህ በዓላት እንዲከበሩ ምክንያት ሆኗል የሚባለው ደግሞ የነቢዩ መሐመድ መውሊድ ክብረ በዓል ነው። ዘንድሮ የሚከበረው 1496ኛው የነቢዩ መሐመድ መውሊድ በዓል ሲከበር በመተጋገዝ የሚከበር መሆን እንዳለበት የእምነት አባቶች ይናገራሉ። ስለ በዓሉ ምንነት ሀሳባቸውንም እንደሚከተለው አካፍለውናል።
ዛሬ የሚከበረው ረሱላችን አለይሂ ሰላቱ ወሰላም የተወለዱበት 1496ኛው የመውሊድ በዓል ነው ማለት ነው። ረሱላችን አለይሂ ሰላቱ ወሰላም ለመወለዳቸው ያው ደስታ መግለጫና እንደዚሁም ደግሞ ያዘጋጀነውን ነገር ለመሳኪኖች፣ ለድሆች እንደዚሁም ደግሞ ለተለያየ ችግርተኞች ያው እንመግባለን ማለት ነው። እና እንግዲህ ይሄ ነብዩ አለይሂ ሰላቱ ወሰላም የተላኩበት የመውሊድ የተላኩበት አላህ የላከልን የእሳቸው መውሊድ ነው ማለት ነው።
ትልቁ ነገር አንደኛ በእሳቸው ያው ምክንያት ነው ሰው የሚሰባሰበው። ከተሰባሰበ በኋላ እርስ በእርስ ስለሳቸው መንገድ፣ ስለሳቸው ይሰሩት የነበሩት ስራዎችን በተመለከተ ይነገራል። ስለሳቸው ይወደሳል። የተቸገረውን አካል ይመገባል፣ ይጠጣል፣ ይደሰታል። ያው በእሳቸው ውልደት ቀን ሁሉንም ነገር ይደረጋል ማለት ነው።
በዓሉ የሚከበረው እንግዲህ መቼም ማንኛውም በዓል ከፍቅር ጋር የታቀፈ መሆን አለበት። ይሄኛው በዓል ደግሞ በተለይ ከኛ ከሶስቱ በዓላቶች አንዱ የሆነው ትንሽ ፈገግታ አለበት። ምንድን ነው? ማብላት ማጠጣት አለበት። ይሄው ነሺዳዎች፣ መንዙማዎች የሚያነቃቁ ሁኔታዎች አሉ። የረመዳን ፍቺና የአረፋ በዓል ሜዳ ወጥተን ለፈጣሪያችን ጸሎት አድርገን ወደ ቤት ነው የምንመለሰው። ያም ትልቅ ነው። ግን ይሄኛው ትንሽ በርካታውን ሕዝብ ያሰባስባል። ዝግጅት አይጠይቅም፣ ውዱ ምናምን አይጠይቅም። ሁሉም ባለው ተሰባስቦ መልእክቱን ሰምቶ ደስታውን ተሳትፎ እንግዲህ ያንን ወደ ስራ ለመተርጎም ይሞክራል።
የዘንድሮ የነብዩ መሐመድ መውሊድ በዓል ፈጣሪን በመለመንና እንዲሁም የተቸገሩትን በማገዝ ሊከበር እንደሚገባም ገልጸውልናል።
ረሱል አለይሂ ሰላቱ ወሰላም እሳቸውን እያሰብን፣ መወለዳቸውን እያሰብን አንደኛ አላህን መለመን አለብን፣ ዱዓ ማድረግ አለብን። እሱ ያመጣውን እሱ ነው እንግዲህ የሚመልሰውና አላህን መለመን አለብን። ሁለተኛ ነገር ደግሞ حب الوطن من الإيمان ይላሉ ነብዩ አለይሂ ሰላቱ ወሰላም። ከምንም በላይ ሀገራችንን መውደድ ስላለብን ለሀገራችን የተፈለገውን ነገር በገንዘብም በጉልበትም በእውቀታችንም መስዋዕት ከፍለን ሀገራችንን ዳር ድንበር መጠበቅ ማስከበር እንዳለብን ይህን እያስታወስን ዱዓ እያደረግን ኢንሻአላህ እናከብራለን ብለን እናስባለን።
እንግዲህ ለዘንድሮ በዓል ስናከብረው ያው በሀገራችን ያለውን ገጽታ እናውቀዋለን። ያን ነገር ደግሞ የተፈናቀሉትን አካላት በመደገፍ ሁላችንም ያለንን ካለን ላይ እያቋደስ እንድናካፍል ነው ያለኝ መልእክት የሚሆነው።